እጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድ ነው የምንሰድበት ነው።
ይኖር ነው። ከዚህ የተነሳ እኮ ነው የሚያጠፋንን ከሚያለማን፣ የሚያለማንን ከሚያጠፋን ማወቅ ያልቻልነው። እንደዚህ ያሉትን ሰዎች እወቋቸው እስኪ በሉኝ። ቅዱስ ጳውሎስ ሁለት ሰዎች እንድናውቅ ነግሮናል። እውቅዎሙ ለገበርተ እኪት።
19 ያልገቡት immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ከአርማ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው። ሂድ የግድባችን ላይ በ24 ነው የመሰረት ድንጋይ የጣለው። በ23 ወይ በ21 ቢያደርገው ያው ድንግል ተገለጠላት ነው የሚለው። እና ይሄን ያህል ምንም ነገር ወስደን ከዛ ጋር የሚያያዝ ባህላችን ሰማይ የነካ ነው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የቻናሌ ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የቻናሌ ቤተሰቦች፣ በዛሬው ቆይታችንም የምንሰማቸው የተለያዩ ሀሳቦች ይኖሩናል። በእያንዳንዳቸውን በቅደም ተከተል ለመመልከት እንሞክራለን። በተለይ በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚቀሰሩ ጣቶች በየጊዜው እየበዙ ነው ያሉት እና በግራም በቀኝም ከፊትም ከኋላም ከላይም ከታችም የምናያቸው ማጥላላቶች አሉ። በግለሰቦች የተነሱ ቤተክርስቲያንን የመተቸት፣ ቤተክርስቲያንንና ግለሰቦች ወይም ወፈፌዎችን ካለመለየት የሚደረጉ ዘመቻዎች አሉና እስኪ በማወቅ ይሁን ባለማወቅ ሰዎች ሆን ብለውም የሚያደርጓቸው ያልተገባ ድርጊቶች አሉና አይነት ነገሮችንም እያነሳን ሀሳባችንን ኦርቶዶክሳውያን እህቶች ወንድሞች ለቤተ ክርስቲያናችን ምላሽ መስጠት ይኖርብናል ብዬም አምናለሁኝ። ስለዚህ ይሄንን ካልኩኝ በቅድሚያ ግን ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ነባሮችም እንደዚሁ like እያደረጋችሁ፣ በሌላ በኩል የቴሌግራም link ከስር description box ላይ አስቀምጭላችኋለሁ። Join እያደረጋችሁ በተለያየ አጋጣሚ የምታገኟቸውን መልእክቶች share ማድረግ ትችላላችሁ። መልሶ በኖህ መርከብ ሚዲያ ላይ እንዲተላለፍ ያስተምራል፣ ቁም ነገር ያስጨብጣል የምትሉትን ሀሳብ ማለት ነው። ወደ መጀመሪያው መልእክት እንለፍ።
እጣ ፈንታ ምንድን ነው? እጣ ፈንታ ምንድን ነው? ይሄ ንግግር ኑፋቄ ነው። እጣ ፈንታ ማለት እድል ፈንታ፣ ጽዋ ተርታ፣ የ40 ቀን እድል ምናምን የሚባል ኦርቶዶክሳዊ ትምህርት አይደለም። እጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድ ነው የምንሰድበት ነው። እግዚአብሔር በነፃ ፈቃዳችን ውስጥ ምንድነው ካል እግዚአብሔር ሁሉን አዋቂ ነው። ምርጫችንን ያውቃል፣ ግን አይወስንብንም። እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆነው ካላወቀ፣ ምኑን እግዚአብሔር ሆነው ካላወቀ ምኑን እግዚአብሔር ሆነው ከወሰነስ ምኑን ቸር ሆነው? እጣ ፈንታ ከወሰነልን መጽሐፍ አይሰራም፣ መጽሐፍ አይሰራም። እግዚአብሔር እኩሌቶቹን ጻድቃን እኩሌቶቹን ኃጥአን አድርጎ ከፈጠረ ጽድቅም ብንሰራ ኃጢአትም ብንሰራ ተጠያቂው እግዚአብሔር ነው። ታዲያ እናንተ ሸክማችሁ የከበድን ወደ እኔ ቢለን እግዚአብሔር ስህተተኛና ወይም አጭበርባሪ እናደርገዋለን። ሎቱ ስብሐት። እጣ ፈንታ ማለት ወደን ፈቅደን እኛ የምንሄድበት ነው። ክፉና በጎን ጽድቅና ኃጢአትን የመለየት የልቡና ሐሳብ ነፃ ፈቃድ ነው ማለት ነው።
መምህራችን የተናገሩትን ሰምታችሁታል። እጣ ፋንታ ምንድን ነው? ክፍሌ ነው አይደለም ምናምን እያለ የምናገራቸው ነገሮች አሉ። ሁላችንም አንዳንዴ በማወቅ ይሁን ባለማወቅ ማለት ነው። እና የሰው ልጅ ነፃ ፈቃድ ነው ያለው። አንዳንዴ እንደውም ትሰማላችሁ አይደለ? 40 ቀን እድሌ ነው፣ እኔ እንደዚህ ስለሆንኩ ነው። ብዙ ሰው እድሌን ነው የምወቅሰው፣ እኔ እንደዚህ ስለሆንኩ ነው እያል እኔም በግሌ ይሄን አይነት ነገሮችን ይሄን ነገር ካለማወቄ በፊት ማለት ነው አነሳለሁ። ግን እውነታውን መሬት ላይ ያለው እውነታ ምንድን ነው ብለን ለእያንዳንዳቸው ቃሎች ትርጉም ስንሰጥ እኛ ከምናስበው ውጭ ነው። የ40 ቀን እድል ማለት ልክ በዚህ ምድር ላይ ስንኖር ብቻ ሳይሆን እስከ ሰማይ ሀገራችን ድረስ ስለ መጽደቅ ስላለመጽደቃችን ሁሉ ልክ የ40 ቀን እድላችን ነው ብለን እስከ መወሰን የምንደርስ እንደኔ አይነት ደካሞች እህቶች ወንድሞች እንኖራለን።
ሰው በተፈጥሮ የተሰጠችው አንዲት ፈቃድ ብቻ ነች፣ ነፃ ፈቃድ ማለት ነው። ልክ just አሁን እናንተ ለምሳሌ በሕይወታችሁ ጠዋት ላይ ተነስታችሁ ቁርስ ልትበሉ ብትፈልጉ ቁርሳችሁን በራሳችሁ ምርጫ ነው የምትበሉት። ማንም አያስገድዳችሁም አይደለ? ይሄንን ብሉ ይሄንን አትብሉ ብሎ የሚያስገድዳችሁ አይደለም። የፈለጋችሁን just ወይም ደግሞ የሆነ ካፌ ወይም የሆነ ሆቴል ገብታችሁ ሜኑ ቀርቦላችሁ የፈለጋችሁትን ምግብ መርጣችሁ እንደምትበሉት ማለት ነው። ከዛ የበላችሁትን ምግብ መርጣችሁ የበላችሁት ምግብ በማን ፍቃድ ነው ከተባለ በራሳችን ነፃ ፍቃድ ነው። አስተናጋጁ even እንኳ የሚያደርገው ምንድን ነው? በሆቴሉ በካፌ ውስጥ ያሉ ግብአቶችንና ያሉ የተዘጋጁ ምግቦችን፣ መጠጦችን መናገር ነው የሱ ድርሻ ማለት ነው። ልክ እግዚአብሔር ወደ መንፈሳዊ ነገር ስታመጡትም የእግዚአብሔር መንግስት የእግዚአብሔር የህይወት መንገድም እና ደግሞ የሞት መንገድም በነፃ ፍቃድ ላይ የተመሰረተ ነው ማለት ነው። ወደ ፈለግከው እጅህን ክተት የሚለው ቃልም ይህንን የሚያስረግጥልን ማለት ነው። እኔ በፊትህ እሳትና ውሃን አስቀምጫለሁ፣ ወደ ፈለግከው እጅህን መክተት ትችላለህ። የፈለግነውን ነገር ስናደርግ የማይከለክለን ለምንድን ነው? እግዚአብሔር በቃ በተፈጥሮ ነፃ ፍቃድ ስለሰጠን ነው እንጂ ነፃ ፍቃድ ባይሰጥማ እዚች ዓለም ላይና እዚች ምድር ላይ ይሄ ሁሉ የኃጢአት ነገር እያንዳንዳችን ከራሴ ጀምሮ ስንፈነጭ ዝም አይልም ነበር እግዚአብሔር። ግን በነፃ ፈቃዳችን እንጠየቅበታለን ነው። የ40 ቀን እድል ማለት ምን ማለት ነው ከተባለ ደግሞ የሰው ልጅ በማህፀን ከተጸነሰባት ዕለት ጀምሮ እንደ ማንኛውም ሰው ሲፈጠር በማህፀን ውስጥ በጽንስ ማለት ነው እጅ፣ ዓይን፣ እግር፣ አፍንጫ ማንኛውም ይሄ መላው የሰው ልጅ ሊሰጠው የሚገባው መላው ይሄ እንደሚባለው ሕዋሳተ ስሜቶቻችን ለሰው ልጆች ከእግዚአብሔር ዘንድ የሚሰጡበት ማለት ነው የ40 ቀን እድል የሚባለው። ይሄም ማለት ደግሞ ለእያንዳንዱ ሰው የሚሰጠው ነው። ማንም ሰው ያለ እጅ፣ ያለ እግር፣ ያለ አፍንጫ፣ ያለ መላው ሕዋሳተ ስሜት አይፈጠርም። ይሄ ማለት ለሁሉም የተሰጠ ነው እንጂ የ40 ቀን እድል ማለት ለአንዱ የሚያደላ ለአንዱ ደግሞ የሚሰጥ አይደለም ማለት ነው። ስለዚህ እጣ ፈንታ ይሄ ብዙ ጊዜ ከጥንቁልና ጋራ ከመተት ጋራ ከተለያዩ ከማይገቡ ነገር ጋር የሚገናኙ እንደሆኑ መምህራችን የነገሩን እና ስለዚህ ከዛሬ ጀምረን እኛም እንዲህ አይነት ነገሮችን ምሳሌውን ትምህርቱን ወደ ህይወታችን ቀይረን ነፃ ፍቃድ ነው ያለን፣ ነፃ ፍቃዳችንን ደግሞ በአግባቡ መጠቀም ነው ያለብን የሚለውን ነገር መልእክቱን እንድትይዙ ፈልጋለሁኝ። ወደ ቀጣይ መልእክት።
ወዳጅና ጠላት የምንለየውስ መቼ ነው? ጅል ሁኑ ብሏል እንዴ ክርስቶስ? እንደ እባብ ልባም እንደ ርግብ የዋህ ሁኑ ተባለ። ወዳጅና ጠላት እኮ ባለመለየታችን ነው እንደ በግ ስንነዳ ይኖር ነው። ከዚህ የተነሳ እኮ ነው የሚያጠፋንን ከሚያለማን የሚያለማንን ከሚያጠፋን ማወቅ ያልቻልነው። እንደዚህ ያሉትን ሰዎች እወቋቸው እስኪ በሉኝ። ቅዱስ ጳውሎስ ሁለት ሰዎች እንድናውቅ ነግሮናል። እውቅዎሙ ለገበርተ እኪት፣ ክፉ ሰዎችን እወቁባቸው ብሏል። ደግሞ ደጋጎችን እወቋቸው፣ እነዚያን ደግሞ እወቋቸው። ክርስቲያን ማለት ጠንቃቃ ማለት ነው። ጎርጎርዮስ ዘኑሲ ሲናገር የክርስትና ዘውዱ መጠንቀቅ ነው ይላል። እስኪ በሉ የክርስትና ዘውዱ ምንድን ነው? መጠንቀቅ ነው። በአፍ መጠንቀቅ፣ በአካሄድ መጠንቀቅ፣ በኑሮ መጠንቀቅ ነው። የተጠነቀቀ ሰው ልባም ሰው ዘመንን ያልፋል። ልባም ሰው ሀሰበው ይደርሳል። ልብ ነው የጠፋው፣ ሌላ አልጠፋም። በእውነቱ ገበሬ እኮ ሲጣላ እኮ ልብ በሉ ነው የሚለው፣ ሌላ እኮ አይደለም። ምስክር ሲቆጥር መስክሩልኝ አይልም፣ ልብ በሉ ነው የሚለው። ልብ ማለት ነው መልካሙ ነገር። እንደዚህ ያሉትን እወቋቸው በሉ። እሺ፣ ዛሬ የምታውቁት አንዱ ቅዱስ ቶማስ ዘመራስ ይባላል። ይህን ማወቅ አለብን። እንደዚህ ያለን ሰው ነው ማወቅ። ቅዱስ ቶማስ ዘመራስ፣ መራስ ማለት ሀገር ናት፣ የእሷ ሊቀ ጳጳስ ነው። እና ዘመን መቼስ ለመከራ መጥቶ ነበርና ክርስቲያኖች እየተመረጡ የሚታረዱበት ጊዜ ነበረ። እግዚአብሔር ያን የሚያመጣበት ምክንያት ከቃሉ ጋር ናችሁ? አዎ። አንድ ኃይለ ቃል ታስታውሳላችሁ? መዝሙረ ዳዊት ላይ ማለት ነው። ፈርዖንን በባህር ውስጥ ያሰጠመ ይልና እስመ ለዓለም ምሕረቱ ይላል። ሊቃውንቱ አይደንቃችሁም? ይሄ ፈርዖንን የገደለ እግዚአብሔር ይልና ከዚያ ምሕረቱ ለዘላለም ነውና የሚጋጭ ነገር እኮ ነው። የገደለ ብሎ ምሕረቱ ለዘላለም ነውና ማለት ምን ማለት ነው? ይጋጫል አይደል? ግን ካለማወቃችን አንዱ ይሄን ራሱ ሰምተነው አናውቅም። እናነባዋለን፣ አይገባንም። ምንድነው እስመ ለዓለም ምሕረቱ? እስመ ለዓለም ምሕረቱ ማለት ክፉ ሰው ቢቆይ ክፋት ይጨምርና መከራ ይጸናበታል።
ስለዚህ በጊዜ ቢነቀል ይሻለዋል ማለት ነው። አሁን ፈርዖን ቢቆይ እንደማይመለስ ስላወቀ እግዚአብሔር ክፉ ሰዎችን የሚሸክፋቸው ለዚህ ነው። ለምንድን ነው እግዚአብሔር ጦርነት የሚያመጣ? እንደው አናሳዝነውም እንላለን፣ እናሳዝነዋለን በብዙ ነገር። አንደኛ በጎ ሰዎች በመከራው ስለሚጸድቁበት ለነሱ ለመጠቀም ያደርግላቸዋል። ክፉ ሰው ደግሞ የባስ ላይ መለስ ቆይቶ ክፋት እየመጨመረ የሚጠፋ ከሆነ ደግሞ በጊዜ ለመሸከፍ ለሱም መከራ ያመጣበታል። ስለዚህ እግዚአብሔር ለሁለታችንም ጥቅም አደረገው ማለት ነው። የማንመለሰውን በጊዜ ይንቀለን፣ ምን እናደርጋለን? መቼስ እውነቴን ነው እኮ አልተመለስን ማለት ነው። ቆይተን ፍዳ ከሚጨምርብን 10 ዓመት ኃጢአት ሰርተን ደግሞ 10 ዓመት ብንጨምር የ20 ዓመት ፍርድ ከሚፈረድብን የአስሩ እንዲበቃን በጊዜ ቢወስደን ይሻላል። እሱም የሚያውቅ ነው። አያችሁ እግዚአብሔር እንዴት ያለ ድንቅ እንደሆነ። ስለዚህ እግዚአብሔር ፈርዖንን የገደለው ለፈርዖን አዝኖለት ነው ማለት ነው። አሁን ይሄንን መረዳት እጅግ ጭንቅ ነው። ክርስቲያንነት ማለት ይሄ ነው። እሺ እኛስ ስኑን በደል ያልበደሉ ሕፃናትን ለምንድነው የሚገላቸው ይባላል። ደግሞ እነሱ አያሳዝኑትም? እነሱ ደግሞ ስለ ሁለት ነገር ነው። አንደኛ ቆይተው እንደማይረቡ ካወቀ በጊዜ ያነሳቸዋል። ቆይተው የባሰ የሚሆን ከሆነ፣ ሁለተኛ ደግሞ ሕሊናቸው መልካም እንደሆነ ካወቀ ደግሞ ቆይተው ከሚበላሹ ብሎ ደግሞ በጊዜ ይወስዳቸዋል። ሁሉንም እግዚአብሔር ለጥቅም ነው የሚያደርገው። አይምሮ ያለው ሰው ይሄን ነው የማስበው። ምናልባት በዚህ ወቅት አሁን ሕፃናት ተቀጭተው ሊሆን ይችላል። ይሄን በዓይናችሁ ያያችሁም ወገኖቻችን ትኖራላችሁ። ማሰብ ይህንን ነው። እግዚአብሔር መልካም ነው የሚባለው ለዚህ ነው። ማለት እንደ ዳኛ አሁን ክፉን ዳኛ መቼስ ጌቶች እንደው በሰው ዘመን ምን ቸግሮ ነው የሚባለው አይደለም። ምክንያቱም ኋላ ምን እንደሚያደርጉን ስለማናውቅ ማለት ነው። ክፉ ቢሆንም በሰው ዘመን ተመስገን ነው ነው የሚባለው። እግዚአብሔር እንደዚያ ሆኖ አይደለም። እንዲሁ መልካም ነው ካላለው እኮ አስቸጋሪ ነው መቼስ ምን ማድረግ ይቻላል ብለን አይደለም። በእርግጥ መልካም ስለሆነ ነው እግዚአብሔር። በእርግጥ መልካም ነው። በእውነት መልካም ነው እግዚአብሔር። ምንም ነገር ሲያመጣ ያለ ትርፍ አያመጣውም። ይህንን ነው ማሰብ። ስለዚህ የመከራ ዘመን መጣ። ቤተ ክርስቲያን መከራም እንዲሁ የሚገርመው እኮ ለዚህ ነው ቅዱስ ቄርሎስን ተከራክረው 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 እነ ንስጥሮስ አሰቃዩት። ኋላ ስደት አመጡ። ምን እንዳለ ታውቃላችሁ? በዚህም ቢሆን የምታተርፈው ቤተ ክርስቲያን ናት አለ። እንዴ ይገርማል እኮ ተከራክሮ ረታ። በክርክር እናሸንፋለን ብላችሁ ነበር፣ አልሆነም። በክርክር ሳይሆንላችሁ ሲቀር በሞት ገጠማችኋት ቤተክርስቲያን። በዚህም የምትረታችሁ እሷ ናት። ለምን? ኃጥአኑ በጊዜ ይወሰዱና ፍርድ ይቀልላቸዋል፣ ጻድቃኑ አክሊል ይቀበሉበታል። መከራው ለቤተክርስቲያን ቢጠቅማት እንጂ አይጎዳትም ብሏታል። ግን ሳናፈራ እንዳንነቀል ግን መጠበቅ አለብን። እና የመከራ ዘመን መጥቶ በቅዱስ ቶማስ ጊዜ ክርስቲያኖች የሚታረዱበት ዘመን ነበር። እሱ ጳጳስ ነው፣ መምህር ነው። መከራ የሚጸናው በመምህራንና በጳጳሳት ላይ ነው መጀመሪያ። ለምንድን ነው ሲባል ህዝቡ የሚያየው እነሱን ስለሆነ እነሱ ሲፈሩ ህዝቡ ፈጥኖ እንዲክድ ነው። እነሱን መከራ እነሱ ላይ የሚጨመረው እነሱ ካላማቸው ቢነቃነቁ ህዝቡ ፈርቶ ቶሎ ይክዳል ለማለት ነው። ብዙ ሰው ከማሰቃየት ብዙ ህዝብ ከማሰቃየት አንድን የቤተክርስቲያን አባት ማሰቃየት ትርፍ ነው። ለምን? አንዱ ብዙ ሚሊየን ህዝብ ይክዳልና።
ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ ከዚህ በመቀጠል ደግሞ ሰሞኑን አንድ በማህበራዊ ሚዲያ ላይ ያየነው ደራሲ ዘነበ ወላ የኦርቶዶክስ እምነት ተከታይ ነው። እውነት ለመናገር በ negative ማለት ነገሮችን እንዴት ማየት እንዳለብኝ አላቅም። አንዳንዴ ቤተክርስቲያናችን ከውጭም ብቻ ሳይሆን በውስጡ የእሷው ልጆች በ40ና በ80 ልጅነት የሰጠቻቸው ሰዎች ሳይቀሩ ቤተክርስቲያን ላይ የማይገባ ነገር ሲያደርጉ እናያቸዋለን። እና እሱ ያስተላለፈው መልእክት አለ። ዋልያ መጽሐፍት የሚባል እዛ 4 ኪሎ አካባቢ የመጽሐፍ ዝግጅትና ፕሮግራም አለና የቃለ መጠይቅና የውይይት ማለት ነው። አዋቂ ሰዎች ተብለው ምሁራን በማንኛውም ዘርፍ ላይ ያሉ እዛ እየተጋበዙ interview ጥያቄ ጠየቁ መልስ ይመልሳሉ እና የመጽሐፍ ምረቃም ፕሮግራም ሊሆን ይችላል በተለያየ አይነት ዘርፍና እዛ ፕሮግራም ላይ ነው እንግዲህ ባለኝ መረጃ ቀርቦ የተናገረው ነገር አለ። በሚገርም ሁኔታ ደግሞ ለእሱም መልስ የሰጠ አንድ ወንድም አለ። ለማንኛውም ግን እስኪ ሀሳቡን ብናይ ደስ ይለኛል። የማይገባ ቤተክርስቲያን የማይመጥናትን ነገር፣ ለቤተክርስቲያን የማይገልጻትን ነገር፣ ምንኩስናውን፣ ካህናትን በቃ የማይገቡ ቃላትን ሲናገር የሰማሁበት ሁኔታ ነው ያለው። እኔም እና እስኪ ከሁሉም ነገር መልእክቱን አድምጠን ተመልሰን እንገናኝ።
40 ሐዋርያት ነው የነበሯቸው። ሐዋርያቶቹ እየሰሩ ነው። እሳቸውም እየሰሩ ነው።
እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል፣ ፈትለክ ወደ ስራ ነው። እዚህ ነጥቦች ነው ያዝኩት።
ስለ ጻፉልን በጣም እግዚአብሔር ይስጥልኝ። ማለት መጽሐፉ ላይ የጋሽ ዶክተር ተወልደን የተለያዩ ታሪኮች፣ ልምዶቻቸውን፣ አጋጣሚዎቻቸውን እንድናውቅ ስለረዱ ማለት ነው። ግን ጥያቄ አለኝ። በነገራችን ላይ እኔ ሰዎች አያጋንኑም አይዋሹም ብዬ እንትን አልልም። አንድ ሰው አይዋሽም ብሎ ከቀረቤታው አንጻር እንትን ሊል ይችላል፣ አያጋንኑም ሊል ይችላል። እኔ ግን እዚህ መጽሐፍ ላይ የተጋነኑ ታሪካዊ ጉዳዮች ደግሞ አሉ ብዬ አምናለሁ። በነገራችን ላይ የነበረውን ሁኔታ ሲገልጹበት የነበረው እንትን ይህም ብዙ ቦታዎች ላይ በጣም ተደጋጋሚ ስላየው ነው። ድምዳሜዎች አሉ። ግን ከዛ በፊት እኔ ጥያቄ ዋና የምላቸውን ጥያቄዎች ላንሳ። ገጽ 57 ይሄኛው ኢትዮጵያዊ ሳይንቲስት የሚለው መጽሐፍ ላይ ነው የተጠቀምኩበት። ገጽ 57 ላይ ምን ይላል? ሰንደቅ ዓላማ በዚያን ጊዜም እንዲሁ ቤተ ክርስቲያን ሰንደቅ ዓላማን ትይዛለች። እንደ ሌላ ቅዱሳን እቃዎች የቤተ ክርስቲያን አንዱ ቅዱሳን ንዋያት ሰንደቅ ዓላማ ነበር ተብሎ ተጽፏል። እና የቤተ ክህነት ሰዎች ይህን ጉዳይ እንትን አደረጓቸው፣ ከሰሷቸው እየተባለ ተገልጿል። በነገራችን ላይ የኢትዮጵያ ቤተ ክርስቲያን ሰንደቅ ዓላማ ንዋየ ቅድሳት አድርጋ አታስብም። አንዱ እንትኑ ማለት ነው። ሰንደቅ ዓላማን እንትን የምትጠቀምበት የራሷ እንትን አለ። ምንም ፖለቲካዊ እንትንም አይደለም። ከፖለቲካዊ ጉዳይ አድርጋ የሚጠቀሙ አማኞች ካሉ ከመንፈሳዊነቱ በጣም እንትን ያደረጋል የራቀ ነው ሀሳቡ። እንደዛ አይነት አስተሳሰብ ካለ እና ሰንደቅ ዓላማ ንዋየ ቅድሳት አድርጋ ትጠቀም ነበረ። አሁንም እንደዛው ነው አይነት አስተሳሰብ በጣም አደገኛ አደገኛ አስተሳሰብ ነው። ለምሳሌ መዝገበ ቅዳሴ የሚባል መጽሐፍ አለ፣ 14ቱን ቅዳሴ ያዝ እና የመጀመሪያው መግቢያ ላይ ጸሎት ላዕለ ቅዱሳት ነዋያት ቅድሳት የሚል አለ፣ የሚጸለይበት አለ። ጸሎት ላዕለ ጽዋ፣ ጸሎት ላዕለ ማይፈድ የሚባል አለ። ጸሎት ላዕለ ሰንደቅ ዓላማ የሚባል ጸሎት የለም። ቤተክርስቲያን እንደ ንዋየ ቅድሳትም አንቆጥረው፣ ግንኙነት የለውም። እና የቤተክርስቲያኗ ምልክትም መስቀል ነው እንጂ ሰንደቅ ዓላማን ንዋየ ቅድሳት ነው ብሎ እንደዚህ አይነት አመለካከት በጣም አደገኛ ነው። በነገራችን ይህ አስተሳሰብ ለቤተ ክርስቲያኗም አሁን ባለው በተለይ ብሔርተኛ ለሆኑት ሰዎችም እንደዚህ አይነት አስተሳሰቦች ነበሩ፣ እንደዛም ታስባለች ብሎ መግለጽ በጣም አደጋና የሚያመጣባት ችግርም በጣም ከባድ ነው እና ይሄ አንድ ነው። ሁለተኛ ገጽ 246 ላይ ያለው ነው። አሁንም ተደምድሞ ቤተክርስቲያኗን እንትን ሀሳብ ላይ ይሰጣል። ቡና ቤተክርስቲያን ለማስቀረት ከ19ኛው ክፍለ ዘመን ጀምሮ መጠጣትን ለብዙ ጊዜ እንትን ስትለው ነበር ይላል። በነገራችን ላይ የቤተክርስቲያን ትምህርት ያልተማሩ ማንም ዝም ብሎ ወፈፌ ባህታዊ አንድ ሰው ቡና ይጠጣ እያለ በየገዳምም ይሁን በተለያየ ነገር ስለተናገረ የቤተክርስቲያኗ ድምጽ ነው ማለት አይደለም። ቡና አትጠጡ አትልም ቤተክርስቲያን። በነገራችን ላይ መሰረታዊ ማንም ሰው የኢትዮጵያ ቤተክርስቲያን የቀኖና መጽሐፍ ላይ አንድም ቡና አትጠጡ የሚል ሊያሳየኝ አይችልም። አንድም ሰው ሊያሳየኝ አይችልም። እንደዚህ አይነት ትምህርትም የለም እና ግለሰቦች የሚናገሩት የቤተክርስቲያን ድምጽ አይደለም። ቤተክርስቲያኗ evaluate ልትደረግ የምትችለው የቀኖና መጽሐፍቶቿ ላይ እንደዛ ይላል ወይስ አይልም የሚለው ጉዳይ። እርግጥ ይሄ እግረ መንገድ የተነሱ ጉዳዮች ነው። ግን አንዳንድ ሰው ይህን መጽሐፍም ግለ ታሪኩን ሲያነብም እነዚህ ነገሮች እንደ እውነት እንዳለቀለት እውነት አድርጎ የሚወስዳቸው ሰው ሊኖር ስለሚችል እሱ ትክክል አይደለም ብዬ እንትን ለማድረግ ነው። ሌሎች ብዙ ጥያቄዎች ነበሩኝ። በተለይ በተለይ የተጋነኑ ሀሳቦች የተለያዩ እንትኖች አሉ። ለሌሎች እድል ለመስጠት ነው እነዚህን ሁለት ነጥቦች ያነሳሁት። አመሰግናለሁ።
እንዳለ ቅድም ያነሳው champion of the earth የሚል ቃል አለ። በ2006 ላይ እንደ አውሮፓውያን አቆጣጠር ዶክተር ተወልደን የምድራችን ጀግና ብለው ሲንጋፖር ላይ ሸልመውታል። እና champion of the earth ነው የመጽሐፉ ርዕስ እንዲሆን የመረጥኩት በግለ ታሪኩ የምድራችን ጀግና። እንግዲህ ለብዙዎቻችን ሩቅ ሊሆን ይችላል፣ አነጋግሯልም ማነጋገሩን ደግሞ እኔም ወድጄዋለሁኝ። ግን ማራቶን ቻምፒዮን እኮ ነው አበበ ቢቂላ የሚባለው። አበበ ቢቂላ የማራቶን ቻምፒዮን ነው የሚባለው። የማራቶን ጀግና እንለዋለን አይደል? ቻምፒዮኑን እኮ ነው ጀግና ብለን የተረጎምነው። ለምን ሳይንሱ ላይ ያንን መቀበል እንዳቃተን አላቅም። እና ያ ነው መጽሐፉ ርዕሱ እንዲሆነው። አንዳንዴም ከልክ በላይ ከብዶት ይሆን እላለሁኝ፣ ግን ትልቅ አስተዋጽኦ ያደረገ ነው። እድልና አጋጣሚ ኖሯችሁ ወደፊት ወጣቶች ያላችሁ scholarship አግኝታችሁ በምትሄዱበት ጊዜና በ environmental issue ላይ discuss ስታደርጉ እርግጠኛ ነኝ ተወልደን ይጠይቋችኋል። Do you know ተወልደ ብለው እንደሚጠይቋችሁ እርግጠኛ ሆኜ ነው የምነግራችሁ። ልክ ከኢትዮጵያ ወጥተን ሯጮቻችንን የሚጠይቀን እንደሚኖረን ማለት ነው። በቤተ ክርስቲያን እንደ ንዋየ ቅድሳን ተወስደው ነበረ ኢትዮጵያን ሰንደቅ ዓላማ። ይህንን የእሱ አያት እኮ ሞት ተፈርዶባቸው ነበር። ንዋየ ቅድሳችን አረከሰ ተብሎ ደጃዝማች ካሳ መሰለኝ የሚባል የ18 ዓመት ጎረምሳ ነበረ የአድዋ ገዢ፣ ሞት ፈርጃለሁ ብሎ በጃንሆይ ትእዛዝ ነው ሞት የተሰረዘላቸው። እና ረጅም ጊዜ ነው። ብዙ ንዋየ ቅድሳት አሏት ቤተ ክርስቲያን። እኔ ምእመን ነኝ። አንተ እንደምትረዳው በጥልቀት አላቀውም፣ ግን እንደ ወንጀል ይታይ ነበር በአንድ ወቅት ማለት ነው። አቶ እንትና አቦይ ተወልደ መድህን ገብሩን ንዋየ ቅድሳት አረከሰ ተብሎ መከሰሱ ይሳፕን እና ደግሞ በቤተ ክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ። ስለነበሩም እኮ ነው ተወልደ መጽሐፍ የሚያነብ ስላልነበረ ለመጀመሪያ ጊዜ መድረክ ላይ ወጣሁት ዳዊት ነው፣ የሚደገም ነገር ለመድገም መድረክ ላይ ወጣና ደግምላቸው ነበር ይላል። ብዙዎቹ ያልተማሩ ነበሩ። አሁንም አሉ ገጠር ቤተ ክርስቲያን ውስጥ ምናምን ስትሄድ። እና ማስተማር ነው ትልቁ ነገር መሆን ያለበት። ያን ካረግን እንለውጠዋለን። ቡና ባህላዊ መጠጣችን ነው። ቤተ ክርስቲያን አታወግዘውም። ግን ትግራይ ውስጥ እሱ ልጅ በነበረ ጊዜ እኮ መጠጣት ክልክል ነበረ። ግጥምም ነበረው በትግርኛ ነግሮኝ እዛ መጽሐፉ ላይ ጽፌዋለሁ። አንተ ምናምንቴ ቡና ጠጪ ምናምን ነገር ቢባል ግን እርግጠኛ ነኝ አሁን መቀሌ ወይም ትግራይ ብንገባ እንደ ትግራይ ሕዝብ ቡና የሚጠጣ የለም። በጣም ብዙ ይጠቀማሉና አዲስ ባህል penetrate አድርጎ ሲገባ እንደነግጣለን፣ እንጋፋለን። እንደዚህ ነገር ይኖራል። እኔ ቤተክርስቲያንን ወዳታለሁኝ፣ አከብራታለሁ። ንዋየ ቅዱሳኖች በሙሉ እንትን እላለሁኝ። መዓት ሊታረሙ የሚገባ ነገር እንዳለ ግን ልነግር እፈልጋለሁኝ። እኔ ኦርቶዶክስ እምነት ተከታይ ነኝ። በዛው ነው መቀጠል የምፈልገው። ብዙ ሃይማኖቶች ሰብከውኛል። እኔ ሃይማኖቴን እንድቀይር አንድም ቀን ላረገው የሚያደርገኝ አንድም ነገር ተፈጥሮ አያውቅም። እልፍ የሚጎላት ነገር እንዳለ አውቃለሁ። የሚደንቀው አጋጣሚ ግን ሀሳቤን ቀይሬ አላውቅም። Even ኢህአዴግ የሚያደርጋቸውን የድል እና የምናምን በዓላት እኔ ለምንድን ነው ግንቦት 19 ያልገቡት? Immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ካርማ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው። ሂድ የግድባችን ላይ በ24 ነው የመሰረት ድንጋይ የጣለው። በ23 ወይ በ21 ቢያደርገው ያው ድንግል ተገለጠላት ነው የሚለው። እና ይሄን ያህል ምንም ነገር ወስደን ከዛ ጋር የመያያዝ ባህላችን ሰማይ የነካ ነው። ከዛም መጥተው የመሩን ሰዎች ስለሚገባቸው ነው የድል ቀናቸውን ወሳኝ የሆኑ ቀኖቻቸውን ከእምነት ጋር እንዳያያዝ የሚያደርጉት።
ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ ሰውየውን እንግዲህ ሰምታችሁታል። ከመጀመሪያው ጀምሮ ሀሳቡን እንደሰማችሁት በመጀመሪያ ደረጃ ቤተ ክርስቲያንን ብዙ የሚጎላት ነገር አለ ሲል ሰምቼዋለሁ። ያው እናንተም ሰምታችሁታል። ቤተ ክርስቲያን ምንም የሚጎላት ነገር የለም። ብዙ የሚጎልህ ነገር ከተባለም አንተ ነህ ያለህ። እኔ ይህም በእልህ በስሜት አይደለም የምናገረው። ቤተ ክርስቲያንንና ግለሰቦችን እንለይ ነው። ቅድም ወንድማችን ለሱ መልስ ሲሰጥ ሰምታችሁታል። ወፈፌ የሆኑ ባህታውያን ባዮች በጣም ብዙ አሉ ነው። እውነት ነው። ቤተ ክርስቲያን የማይወክሉ በቤተ ክርስቲያን ስም ግን የቤተ ክርስቲያን ስም የማይገባ ስም የሚያሰጡ ሰዎች አሉ ወይ? አዎ አሉ። ይሄን ሁላችንም አንክድም። ይሄ ሀቅ ስለሆነ ቤተ ክርስቲያን የሚጎላት ነገር አለ ብሎ መናገር ግን ከድፍረትም በላይ ድፍረት ነው። የቤተ ክርስቲያኒቱ መስራች ክርስቶስ ነው። ቤተ ክርስቲያን ጉድለት ካለባት መስራቹንም ልክ ጉድለት እንዳለበት አድርጎ መናገር መሆኑን እንኳ አለማስተዋሉ ነው በጣም የገረመኝ። ሎቱ ስብሐት ነው ልል የምችለው። ቤተ ክርስቲያንንና ግለሰቦችን መለየት ተገቢ ነው። እሱ የተናገረበት angle መጽሐፉ ላይ የሚያሰፈረው ቃል ቤተ ክርስቲያን የማትለውን ቤተ ክርስቲያን መጽሐፍቶች፣ የቅኖና መጽሐፍት፣ የዶግማ መጽሐፍቶቿ የማይናገሩትን ነው። ማንም እንቶ ፈንቶ በየሰፈር የሚያወራውን ነው ወስዶ እዛ ላይ የቤተ ክርስቲያን ሀሳብ አድርጎ የሚጽፈው ማለት ነው። ይሄ ነው አንዱ ትልቁ መሰረታዊ ችግር። ይሄ ብቻ አይደለም። በነገራችን ላይ ቤተ ክርስቲያኒቷን ብዙዎች እንደ ደብተራ፣ እንደ ጠንቋይ፣ እንደ መተተኛ አድርገው የሚወስዷት በተለይ በፕሮቴስታንቱ ዓለም የምታዩቸው ነገሮች አሉ። የቤተ ክርስቲያን አስተምህሮ አይደለም። ቅድም በደግሜ ማንሳት እፈልጋለሁ። የማንም ወፈፌ ደብተራ ነኝ ባይ ምንኩስናውን ሞክሮ አልሳካለት ሲለው፣ ምንኩስናውን ምነናውን ሞክሮ ወደ በረሃ ገብቶ አልሳካለት ሲለው፣ መልሶ ከተማ ገብቶ ቆቡን ገዝቶ መስቀሉን ገዝቶ በየፌርማታው እየለፈለፈ ቤተክርስቲያን ትምህርት እንደዚህ ነው እንደዚህ ትላለች እያለ የሚያስተምረውን ትምህርት ወስደው የቤተ ክርስቲያን ትምህርት ነው ብለው ደግሞ እንደ አይነት ሰዎች በመጽሐፍ ጠምረው የሚያቀርቡ ሰዎች ይሄንን ቆም ብለው ማሰብ አለባቸው። ምንኩስናን ከእስልምና ጋር ሊያነጻጽር ፈልጓል። በእስልምና ውስጥ ምንኩስና የለም። ምን ሲጀመር ሁለቱን እምነት ንጽጽር ውስጥ ምን አስገባው ነው? አልበርት አንስታይን እንዳስተማረው general theory of relativity ወይም ደግሞ አንጻራዊነትን ጭራሽ እምነት ውስጥ አምጥቶ compare and contrast ለማድረግ ይሞክራል። እስልምና ሌላ ነው፣ ክርስትና ሌላ ነው። ምንኩስና እንጦንስ ህይወት ሌላ ነው። የእኛ ቤተ ክርስቲያን ደግሞ ሰነፍ አይደለችም። ቁጭ ብለው እንድንበላ የምታስተምር አይደለችም። አምላኳ ጥረህ ግረህ ብላ ብሎ የምታስተምረች። መጨረሻ ላይ የምተውላችሁ አንድ ቪዲዮ አለ፣ ታዩታላችሁ። እውነተኞቹ ትክክለኞቹ አባቶቻችን የመነኮሳትን ህይወት እንዴት እንደሚኖሩ ማለት ነው። ሰውየው ብዙ ነገሮች ሊዳስስ ደግሞ አማኝ ነኝ ይላል። አማኝ ከሆነ ይሄን ነገር ካላወቀ ከምንድን ነው ከምን ከመጠምጠም መማር ይቅደም ብሏል። እሱ መጽሐፉን ከመጠየቁ በፊት እንዲህ አይነት መረጃዎችን መጀመሪያ ማጣራት ነበረበት። ያው ብዙ ጊዜ ስህተት ሰው ለራሱ አይታየውም እንጂ ማለት ነው። የቤተ ክርስቲያንን ትምህርት እና የግለሰቦችን ትምህርት አለመለየት ለእንደዚህ አይነት ነገር ይዳርጋል ነው በግሌ። አሁንም እኔ መልእክቴ ሊሆን የሚችለው ሰውየው እውነት እንደው ማድረግ ካለበት ይቅርታ መጠየቅ አለበት ብዬ አምናለሁ። አዎ ተሳስቻለሁ፣ አጥፍቻለሁ ብሎ ይቅርታ መጠየቅ አለበት። የቤተ ክርስቲያን ትምህርት እኛም ብንሆን ትክክለኛውን መንገድ ነው ይዘን መሄድ ያለብን። ስለ ቡና የተነሳ ነገር አለ። አዎ ቤተ ክርስቲያን አሁንም ቢሆን ቡና ምን ትላለች? ጠጡም አትጠጡም አትልም። ቅድም የተባለው ነገር አለ። በነፃ ፍቃድ ላይ የተመሰረተ ነው። ግን ቡናን አለመጠጣትና መጠጣት የሚነሱ ነገሮች አሉ። ማለት አንዳንድ ጊዜ ነገሮችን በጣም ሰፋ አድርገን ማየት ይኖርብናል ብዬ አምናለሁኝ። ከቡና ጋር የሚገናኙ ነገሮች፣ ሌሎች ሌሎች በጣም ብዙ ነገሮች አሉ። የሚፈቀዱ የማይፈቀዱ፣ ማን ያዘዘው ማን ያላዘዘው እየተባለ የሚነሳ በጣም ብዙ በርካታ ነገሮች አሉ። አንዳንድ ተአምራት፣ አንዳንድ ገድላት መጽሐፍ ላይ እንደ አይነት ነገሮች ልናገኝ እንችላለን። ግን ያ ጻድቅ ያንን ሐሳብ ያቀረበበት ከምን አንጻር ነው የሚለውን ትርጉሙን አይደለም የምናየው። ልክ ትርጓሜ ያድናል፣ ቃል ይገላል፣ ትርጓሜ ያድናል እንደሚባለው ሁሉ ማለት ነው። ስለዚህ የወፈፌዎች የተናገሩትን እንደ source ተጠቅሞ የቤተ ክርስቲያን ሐሳብ ነው፣ ቤተክርስቲያኗ ሁሉ ብዙ የሚጎላህን ነገር አለ ብሎ መናገር በራሱ የድፍረት ጥግ ነው። በእኔ በግሌ የድፍረት ጥግ ማለት ነው። በዚህ ደረጃ አላዋቂነትን ነው ያሳያል ብዬ የማምነውና እናንተም ሀሳባችሁን በጨዋ ደንብ comment ላይ ለማስቀመጥ ሞክሩ። ቤተክርስቲያናችን ስንፍና የምታስተምር አይደለችም። ከ1 እስከ 30 ቅዱሳንን ስም ብትወክልም አትስሩ አትልም። አምላኳ ጥረህ ግረህ ብላ የሚል አምላክ ነው ያላት። አዳም እኮ በላብህ በወዝህ ጥረህ ግረህ ብላ የተባለው እኮ ለምንድን ነው? ቁጭ ብለህ ብላ አልተባለም። ልክ ሀገሪቱ ላይ የተፈጠረውን የድህነት፣ ኢትዮጵያ ድሃ ናት የሚለውን ስም ምክንያት ፈልገው ይሄ ድህነት እንዲመጣ ሰዎች ለስንፍናቸው ምክንያት ቤተክርስቲያን ነው የሚያደርጉት። ቁጭ ብለው እግራቸውን ዘርግተው አይሰሩም፣ አይመራመሩም። ያንን ደግሞ እንዳሰራ ያደረገችን ቤተክርስቲያን ናት። አቦ ነው አርሴማ ምናምን እያሉ ነው ብለው ቤተክርስቲያኗ ምክንያት አድርገው ማለት ነው። የማይሆን ምክንያት፣ የማይረባ ምክንያት፣ ቤተክርስቲያኗ የማትሰጠው ምክንያት ምክንያት አድርጎ የማይገባ ስም መስጠት ትክክል ነው ብዬ አላምንም። በግሌ እንደዛ ነው የማምነው። አማኝ ነኝ ካልክ፣ ኦርቶዶክስ ከሆንክ የኦርቶዶክስን ስርዓት በደንብ መረዳት፣ አባቶችን መጠየቅ ያስፈልጋል። ሰንደቅ ዓላማውን እንደ ንዋያተ ቅድሳት አድርጎ ያስቀመጠበት መልኩ አለ። ሌሎች ሌሎች ነገሮችንም የተናገረበትና ያስቀመጠበት መልኩ፣ ያሰፈረበት መንገድ አግባብ አይደለም። ያው ልጁ ብዙ መድረኮችን ጊዜ ስለማይኖር እንጂ በደንብ አድርጎ ያው ለመመለስ ሞክሯል። ከጊዜም አንጻር ማለት ነው። እኔም የነበረ መልእክት ይሄ ነው። ግን በዚህ ደረጃ ምነናን ምንኩስናን ዝቅ ለማድረግ መሞከር፣ ቤተክርስቲያን ሁሉ እንደሚጎላት መናገር በደሙ የመሰረታትን ቤተክርስቲያን ክርስቶስንም እሱ ላይ እንደ መዝመት ነው የሚቆጠረውና እናስተውል። ይሄን ያለ መልእክት ግን በቀጥታም ቢሆን በተዘዋዋሪ በራሷ ልጆችም ከውጭም ተቀናጅተው ቤተክርስቲያን ላይ የሚደረጉ ዘመቻዎች ዲያብሎስ አሁንም አይተኛም። እኔ በግል እንደዛ ነው የማምነው። ያው አንዳንዶች በነዘላልነት ባለማወቅ በቸልተኝነት እንደው ዝም ብሎ ሳይንሳዊ እውቀትን ብቻ based አድርጎ እንደ አይነት ሀሳቦችን የሚያስተላልፋሉ። የራሷ ልጁ የሆነው ይቅርታ ምንም ማድረግ አልችልም። እንደዛ ነው የተረዳሁበት angle። አሁንም ቢሆን በነዘላልነት ነው ይሄን የተደረገው። ቅንጭብ ሀሳብ ብቻ ይዞ ቤተክርስቲያኗን ካላወቅን አላወቅንም ነው እንጂ ልክ ሁሉን ነገር የቀኖናና የዶግማ መጽሐፍቶቿን እንደተረዱና እንዳዩ እውነተኞቹን አባቶች እንደጠየቁ አድርጎ እንደተረዱ አድርጎ እንደ አይነት ሀሳብ ማቅረብ አግባብ አይደለም፣ ትክክልም አይደለም። በቀጣይም እንደ አይነት ሀሳብ እንደ አይነት ነገሮችን ሌሎች ሰዎችም ከዚህ መማር አለባችሁ ብዬ ነው መልእክቴን ላስተላልፍ የምወደው። የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ከዚህ በመቀጠል የማስቀምጥላችሁ የገዳማትን ሕይወትን የገዳም አባቶቻችንን እና እናቶቻችን እንዴት አይነት ሕይወት እንደሚኖሩና እውነተኛዋ የቤተክርስቲያን መልእክት ምን አይነት እንደሆነ የሚያሳይ ነው።
አሁን የምንገኝበት ስፍራ የኢንዱስትሪ ፓርክ አይደለም። ይህ ስፍራ ግዙፍ የጋርመንት ፋብሪካ እንዳሉባቸው የከተማ ፋብሪካዎች አይደለም፣ ገዳም ነው።
መነኩሴ በአጠቃላይ በፈተናዎች ውስጥ ነው ያለው።
ካለ ስራ ምንኩስና መኖር አይችልም።
አምስተኛው የግንባታ ልማት ዘርፍ ነው።
አገር ሰፈር አጥንት አይጠየቅም።
ስድስተኛ የቴክኒክና ኢንዱስትሪ ልማት ዘርፍ ነው። ሰባተኛው የስነ ጽሁፍና ቅንብር ስራ ልማት ዘርፍ ነው።
የሰው ልጅ በሃይማኖቱ ቢጠብቅ በምግባር ቢጸድቅ አገሩ ሰማይ እንጂ በመሬት አገር የለውም።
ይህንን ገዳም ከ3000 በላይ ለሆኑ መነኮሳት መኖሪያ እንዲሆን እንፈልጋለን።
ዘርፍ አንዱና የመጀመሪያው የቤተ ክርስቲያን ዘርፉ ነው። የእሱ ዘርፍ የበላይ ተጠሪ ነው።
የቤተ እግዚአብሔር አገልግሎት ዘርፍ የበላይ ተጠሪ ነኝ።
እንጦንስ የሚባለው የእጅ ስራ ዘርፉ የዘርፍ ተጠሪ ነኝ።
ቴክኒክና ጥገና ልማት ዘርፍ ኃላፊ ነኝ።
ስነ ጽሁፍና ቅንብር ስራ ልማት ዘርፍ።
አስገድዶ የሚያስመንን ሰይጣን ነው።
እንዲያው መጥቶ ቢያይ እንዲያው ይማረክ ነበር። በአይን ማየትና በጆሮ መስማት የተለየ ነው።
ምዕመናን ከፈለጋችሁ የቀሙትን ይመልሱ፣ ሕንፃ እግዚአብሔርን አያፍርሱ፣ ሐረመኔ ጋር አይላጉ፣ እስበሳቸው አይዋጉ። ከተመለሱ የማይመለስ እግዚአብሔር አይደለም። ነጭ ከመልበስ ፍቅርን ነው መልበስ። ቤተክርስቲያን ከመሮጥ አንድ ቀን ነው መለወጥ።
እዚያ ድረስ የሚያንቀሳቅስ ተሽከርካሪ ያስፈልጋልና የህዝብ ተሽከርካሪ፣ የተለያዩ ቁሳቁሶችን ከዚያም ወዲህ ከተለያዩ ቦታዎች የሚያንቀሳቅስ የጭነት ተሽከርካሪ፣ እንደዚሁ ገልባጭ ሲኖ የገልባጭ መኪና፣ ትራክተሮች፣ ኮምባይነር፣ የተለያዩ በዚያው በእርሻው ስራ የሚያስፈልጉ ስራዎችን ሁሉ የምናከናውንባቸው የእርሻው አጋዥ መሳሪያዎች አሉ።